ከ30 ዓመታት በላይ በአፍሪካ የኢኮኖሚ ልማት ፖሊሲዎች ላይ ተሳትፎ ያላቸው ላውረንስ ፍሪማን የኢትዮጵያን ወቅታዊ ሁኔታ በሚመለከት ባዘጋጁት ትንታኔ የኢትዮጵያ ሕዝብ ስድስተኛውን ጠቅላላ ምርጫ በነቂስ ወጥቶ የሚመራውን መምረጡ በተለያየ ጫናዎች ውስጥ የምትገኘውን ሀገር ወደ ዲሞክራሲ ለማሻገር መሰረት የጣለ ነው ብለዋል። የምርጫው ስኬታማ መሆን በምዕራባውያን መገናኛ ብዙኃንና መንግስታት ሲሰጡ የነበሩ የአመፅና የብጥብጥ መላምቶችን ያፈረሰ መሆኑን ጠቁሞ የትኛውም የፖለቲካ ፕሮፓጋንዳ የምርጫውን ስኬት አላደናቀፈውም በማለት ገልጸዋል። ምንም እንኳን ስኬታማነቱን የምዕራባውያን የመገናኛ ብዙኃን ለመዘገብ ፊታቸውን ቢያዞሩም ኢትዮጵያውያን ግን ወደ አንድነት፣ ሰላምና ልማት የሚመራቸውን ለመምረጥ ለረጅም ሰዓታት ታግሰው ምርጫቸውን አካሂደዋል ሲሉ አመልክተዋል። የአፍሪካ ህብረት የምርጫ ታዛቢዎችና የምስራቅ አፍሪካ ተጠንቀቅ ኃይል ቡድንም ከአንዳንድ የጸጥታና የአቅርቦት ችግር በቀር ምርጫው በታመነ ሁኔታ በሰላማዊ መንገድና ያለምንም ችግር ተካሂዷል ማለታቸው የዚህ ማሳያ ነው ሲሉም አብራርተዋል። ሆኖም የተዛባ እይታ ያላቸው የምዕራባውያን መንግስታት ግን ምርጫው ላይ ታዛቢ ለመላክ ካለመፈለግም በላይ ምርጫውን በስኬት ማጠናቀቅን ተከትሎ የእንኳን ደስ አላችሁና የአድናቆት መልእክት አለማስተላለፋቸው ኢትዮጵያ ያካሄደችው ጠቅላላ ምርጫ ስኬታማ መሆን በኢትዮጵያ ላይ ትችት የሚያቀርቡ አካላት የተሳሳቱ መሆናቸውን ያረጋግጣል ሲሉ ላውረንስ ፍሪማን ገልጸዋል። የኢትዮጵያ ብሔራዊ ምርጫ ቦርድና አመራሮቹ ገለልተኛ መሆን ምርጫውን ለመታዘብ የመጡትን እንዲሁም ባለድርሻ አካላትን በምርጫው ላይ እምነት እንዲኖራቸው ማስቻሉንም ጠቁመዋል። በብዙ ፈተናዎች መካከል የተካሄደ ምርጫ መሆኑን በማስታወስ ከዚህ ቀደም ከተካሄዱት ምርጫዎች ሁሉ የተፎካካሪዎች ስብጥርና ሰፊ የመራጮች ቁጥር የታየበት ምርጫ መሆኑን ተናግረዋል።